ሰላም አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላምና እዝነት በያላችሁበት ይሁን። ውድ ወንድሞቼ፣ ቤት እህቶች፣ አገሬ ልጆች፣ አባት ለልጁ የከፈለው ዋጋ እጅግ በጣም የሚገርም ነበረ። ሰሞኑን በዚች 2 ቀን በየ social media ው ሲሰራጭ የነበረውን ቪዲዮ አይታችሁታል። አባት ለልጁ የሚከፍለው ዋጋ ምን ያህል ከባድ መሆኑን በትክክል ቪዲዮ ማሳየት ይችላል። በትክክል ስሜቱ ምን አይነት እንደሆነ ቪዲዮ ማሳየት ችሏል። እና ከዛ ጎን ለጎን ግን ምንድን ነው፣ ከአላህ ሁልጊዜም ባሪያዎቹን ጥሎ አይጥልም እና ከችግር በኋላ እፎይታ አለ፣ ደስታ አለ፣ ሁሉም ነገር እረፍት አለው። እና ከዛ በተጨማሪ ደግሞ አንድን ሙእሚን አንዳች ችግር አንዳች መከራ አያጋጥመውም በምትኩ የተሻለ ነገርን ቢዘጋጅለት እንጂ። ከዛ በተጨማሪ ደግሞ እናንተ መጥፎ ነው የምትሉት ነገር ለእናንተ ኸይር ነው። እናንተ ኸይር ነው የምትሉት ደግሞ ወይም ለእናንተ ጥሩ ነው ብላችሁ የምትሉት ነገር ለእናንተ መጥፎ ነው። እናንተ አታውቁም፣ እኔ ግን አውቃለሁ ይለናል አላህ ሱብሓነሁ ወተዓላ። So እነዚህ ነገሮችን ስታዩ የአላህ ተአምር ይገርማል። ተአምራቶቹ በየቦታው አሉ፣ በየክስተቱ በየድርጊቱ አሉ እና በጣም ነው የሚገርመው። አሁን ከነዚህ ውጭ ደግሞ ባሻገር ስንመለከት አሁን የዚህን ሰውዬ ቪዲዮ መርካቶ ላይ ሰልባጅ የሚነግድ ሰው ነው። እዛ ላይ እቃውን ሰዎቹ በጭካኔና ርህራሄ በሌለው ሁኔታ እየገፈታተሩ እሱን ጥለው እቃውን ቀምተው ሲወስዱበት ይታያል። እሱ የዛን ጊዜ እቃውን ሲወስዱበት እየታየው ያለው ቤት ውስጥ ያሉት የልጆቹ ረሃብ፣ የልጆቹ ችግር ነው እና ያ ችግር የታየው ችግር ለእነሱ የሚታያቸው መስሎት ውስጡ ነው ፈንቅሎት ወጥቶ ወይኔ ልጆቼን እያለ የሚጮኸው ማለት ነው። ምንድን ነው ማበላቸው የልጆቼ እያለ የሚጮኸው እና በዛ ውስጥ እዚህ ላይ የሰው ርብርብ፣ የህብረተሰቡ ርብርብ እጅግ በጣም የሚያስቀና፣ የሚያስደስት፣ በቃ የሆነ በኢትዮጵያዊነት ምናምን ያስደስተኛል ምናምን ትላላችሁ። ደግሞ በተለይ ማለት አሁን ሙስሊሙ ብቻ አይደለም በነገራችን ላይ ክርስቲያኑም ጭምር እየተረባረበ ሲሯሯጥ ነው። በጣም በዚህ ጉዳይ ላይ በጣም ሲጨናነቁ አይቻለሁ። እና ምን ለማለት ፈልጌ መሰላችሁ፣ አሁን እኛ እንግዲህ በተለይ በብሔርና በተለያዩ ነገሮች የምንጋጨው ነገር ስናስበው እስቲ አሁን ከዚህ ሰውዬ ጋር አነጻጽሩት። የዚህ ሰውዬ ብሔሩ ምንድን ነው ብንል ማናችንም አናውቀውም። ሰው በመሆኑ ነው ማለት ይሄ ነገር ሲደርስበት ስሜታችን ተነክቶ ውስጣችን ተነክቶ እንደዚህ እየሆንን ያለ ነው እና ይህንኑ ተመሳሳይ ሰው ነው፣ ይህንኑ ራሱን ነው እያፈናቀል ነው ያለ ነው። ይህንኑ ራሱን ነው እየገደልን ያለ ነው። ይህንኑ ራሱን ነው መከራና ስቃይ እያደራረብንበት ያለ ነው እና እነዚህኑ በማሰብ በተለይ ወደ መተዛዘን ብንሸጋገር ለዚች በጣም አጭር ዱንያ፣ በጣም አጭር ዓለም ኖረን ለማንኖርባት ለዚች በጣም አጭር ዓለም እርስ በርስ ባንበላላ እና ብንተባበር እላለሁኝ። ከዚያ በተጨማሪ ግን የዚህ ሰውዬ አሁን ለዚህን ሰውዬ ለመርዳት በየቦታው እንቅስቃሴዎች እየተደረጉ ነው። ይሄ እጅግ በጣም ይበል የሚያሰኝ በጣም ደስ የሚል ነገር ነው። በየትኛውም በኩል አሰባስቡ፣ በየትኛውም በኩል ስሩ፣ ግን ጥንቃቄ ግን አድርጉ። ምክንያቱም ብሩ ለሰውየው ስለመድረሱ እርግጠኛ ሁኑ። እያንዳንዳችሁ የምታወጡት ብር ሰውየው ጋር መድረሱን በትክክል አረጋግጡ። ምክንያቱም አሁን account official ተከፍቶ ይለቀቃል። ስለዚህ በዛ በሚለቀቀው account የሰውየው አድራሻ contact በማድረግ ብሩ መድረሱን አረጋግጡ ለማለት ነው። አመሰግናለሁ።